አንድ ሐዲት ልጨምር ሰላትን አስመልክቶ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈጅር ሰላትን በጀማዓ የሰገደ ሰው በአላህ ጥበቃ ስር ይውላል አሉ። እኛ ደግሞ ምንም ነገር አንፈልግም እዚህ ምድር ላይ በአላህ ጥበቃ ከመሆኑ ውጭ ሌላ የምንፈልገው ጉዳይ አለ? እሱ የጠበቀው ሰው የት ነው? ቀኑ ሲደርስ የት ነው? ጀነት ነው። ስለዚህ ይሄን የመሰለ በቀን ውስጥ ለ guard ሳትከፍል፣ እነ guard ምናምን የሚጠብቁት ከምን አይነት ሌባ ነው? ከሚታይ አካል ነው አይደል? ከማይታየው ሰይጣን፣ ከእርጉቡ፣ በደም ስር ከሚዘዋወረው፣ ከነፍስያ ከመሳሰሉት መቆጠብ የፈለገ ሰው መስጂድ ፈጅርን ተነስቶ ይስገድ። ፈጅር ለምንድን ነው ለብዙ ሰዎች ከባድ የምትሆነው? የሀገራችን ባህል ብዙ ቤት ውስጥ ስህተት ነው። ከኢሻ በኋላ ገና ቡና የሚጥሉ ባህሎች አሉ የሉ? ከኢሻ በኋላ ቡና የሚፈላበት ቤት አለ የለም? አለ። ነቢዩ ሰለላሁ ዐለይሂ ወሰለም ከኢሻ ሰላት በኋላ ወሬ ይጠሉ ነበር፣ መተኛት ብቻ፣ ሌላ ወሬ የለም። ቀን ከለፋ ማታ ካልተኛ ነገሩ ይስተካከላል እንዴ? አይስተካከልም። ቀን ለፍተህ ነው የመጣኸው። ከኢሻ በኋላ በጊዜ ተኛ። በጊዜ ከተኛ 10 ሰዓት ላይ፣ 10:30 ላይ ሰውነትህ የሚገባውን አግኝቷል፣ ይነቃል። ያኔ አሰላቱ ኸይሩ ሚነ ነውም ሲባል አይከብድህም። ዛሬ ግን ወጣቶችን ያቸው ፊልም ያያሉ። እስከ ስንት ሰዓት? እስከ 5 ሰዓት። ኳስ አለ እስከ ሌሊቱ 7 ሰዓት ተኩል። ቀን ትምህርት ቤት ይሄዳል። ከዛ አሰላቱ ኸይሩ ሚነ ነውም ትርጉሙ ምን ማለት ነው? ሰላት ጀነት መግቢያ ከእንቅልፍ ይበልጣል። ተነስችን ብርድ ልብስ እስቲ ግፋት ተባል። እንዴት ብሎ ይግፋት? ፊልም እኮ ማለት ልብ ያደርቃል። ሴት ማየት፣ አላህ የጠላውን የመሳሰሉትን ማየት ልብ ያደርቃል አያደርቅም? ብርድ ልብስ ማንሳት ይከብደዋል። ለምን? የኢማን ጥያቄ ነው። ዘበኞቹ ሲሰግዱ የምናየውን ሰላት 10 ልጅ 11 ልጅ ወልደው ሰውነታቸው ደክሞ አወል ሰፍ ላይ እነሱ ነው አይደል የምናገኘው? ለምን ወጣቶቹን ልናገኛቸው አልቻለም? ወንጀል ራሱን ችሎ አንተን ከኸይር ስራ ይቆጥብሃል።